ሰላም ጤና ይስጥልን። የተከበራችሁ የዩቲዩብ ቻናላችን ቤተሰቦች፣ በዛሬ መረጃ ጊዜ ብትሰሟቸው መልካም ይሆናሉ ካልናቸው መረጃዎች መካከል ስለ ፋሲል ግንብ ቀለም በድፍረት ማብራሪያ የጠየቁት የፓርላማ አባል፣ እንዲሁም የዓለም ባንክ ለኢትዮጵያ ለሁለተኛ ዙር ስለሚሰጠው ረብጣ ዶላር ተናገረ የሚሉ መረጃዎች ይገኙበታል። አብራችሁን ቆዩ። በቅድሚያ ስለ ፋሲል ግንብ ቀለም በድፍረት ማብራሪያ የጠየቁት የፓርላማ አባል። የጎንደር አብያተ መንግስታት እድሳትን ተከትሎ የተለያዩ አስተያየቶችና ጥያቄዎች እየተነሱ ይገኛሉ። በአንድ በኩል የተለያዩ አስተያየት ሰጪዎች በተደጋጋሚ ያነሱት የህንፃው እድሳት ታሪካዊ መልኩን ጠብቆ አልተሰራም፣ የህንፃው ውበትና መለያ የነበረው ገጽታና ቀለምን በጠበቀ መንገድ ከመጠገን ይልቅ አዲስ እንዲመስልና እንዲያሸበርቅ የተሰጠው ትኩረት በልጧል የሚል ስጋት በሰፊው እየቀረበም ይገኛል። አብንን ወክለው የፓርላማ አባል የሆኑት ደሳለኝ ጫኔ ጉዳዩን በተመለከተ በሰጡት አስተያየትና ጥያቄም የአብያተ መንግስታቱ እድሳት ላይ ምንም አይነት ስጋት አይነሳ፣ በደፈናው እጹብ ድንቅ ብላችሁ ተቀበሉ የሚመስል፣ ለአመራሮችም በጭፍን መወድስ ደርድሮ የሚሉ ድምጾች ይሰማሉ ብለዋል። ጥገናው እንዲከናወን ያደረጉ አካላትን በሚገባቸው ልክ ማመስገን ተገቢ እንደሆነ፣ ነገር ግን በርካታ ጥያቄዎችና አስተያየቶች እየተሰነዘሩ እንደሚገኙ በማንሳት ዶክተር ደሳለኝ ጫኔ ሊመለሱ ይገባቸዋል ያሏቸውን ጥያቄዎች በማህበራዊ ትስስር ገጻቸው ላይ አስነብበዋል። እንዲሁም አስተያየታቸውንም አጋርተዋል። ከዚሁ ጋር በተያያዘ ሁለት የተለያዩ መልክ ያላቸው አስተያየቶች እየቀረቡ ሲሆን፣ አብዛኞቹ ታሪክን እያፈረሰ የሚያብለጨልጩ ነገሮች ላይ ትኩረት ያደረገው ስርዓቱም ግብሩን ፋሲል ላይ ደገመው የሚል አንድምታ ያላቸው ሲሆኑ፣ በሌላ በኩል ደግሞ የፋሲል ግንብን እንዳላድስ የጎንደር አመፀኞች ከለከሉኝ የሚሉትን ጠቅላይ ሚኒስትሩን የሚያወድሱ መልእክቶችም እየተስተዋሉ ይገኛሉ። በእርግጥ የብልጽግናው መንግስት የአማራ ክልል አገልጋዮች ከ3 ዓመታት በፊት የአጼ ቴዎድሮስና የጠቅላይ ሚኒስትሩን ፎቶግራፍ ለጨረታ አቅርበው በከፍተኛ ብልጫ የጠቅላይ ሚኒስትሩን ፎቶ እንዲሸጥ ማድረጋቸው የሚታወስ ሲሆን፣ ትላንትም እነዚሁ የክልሉ የብልጽግና አገልጋዮች ከአጼ ፋሲል በላይ ታሪክ ሰሪው አብይ አህመድ ናቸው በሚል መወድሳቸውን ሲያቀርቡም ነው የተስተዋሉት። ሊፈርስና ከቅርስነትም ሊወጣ የነበረ ቤተ መንግስትን አድሰው እንደገና ታሪክ የሰሩ መሪ ናቸው ሲሉም ነው የገለጹት። ከቀለሙ መቀየር ጋር በተያያዘም ቅርሱ እንደ አውሮፓውያን የዘመን ቀመር ከ1979 ጀምሮ እውቅናው በዩኔስኮ የተመዘገበ በመሆኑም ስለ እድሳቱ ጥናትና ከማማከር ስራው ጋር በተያያዘም ምላሽ የሰጡት ባለሙያዎች መሆናቸው ቀርቶ የአገዛዙ የፕሮፓጋንዳ ጋሻ ጃግሬዎች መሆናቸው ደግሞ ትክክለኛ ምስሉን ለመያዝ አዳጋች አድርጎታል። የአገዛዙ የፕሮፓጋንዳ ልሳን ኢቢሲ ምክትል ኃላፊ የሆኑትና የብልጽግናው ፓርቲ አመራር አባሉ ነብዩ ባዬም ነጭ ቀለም የተቀባው በጥንት ጊዜ በመጀመሪያ የተሰራው በድንጋይና በኖራ ስለነበር ነው ማለታቸውን መዘገባችንም ይታወሳል። የሕዝብ ተወካዮች ምክር ቤት አባሉ ደሳለኝ ጫኔ ግን የአብያተ መንግስት ግንቦቹ ታሪካዊ ይዘታቸውን በጠበቀ መንገድ ለመጠገን በዩኔስኮና ከኢትዮጵያ የቅርስ ጥበቃ ተቋም በኩል የተለያዩ እንቅስቃሴዎች ይደረግ የነበረው አሁን ሳይሆን ከረጅም ዓመታት በፊት ነበር ሲሉም ይጀምራሉ። ከ10 ዓመት ገደማ በፊት አምቦ አካባቢ ከሚገኝ የኖራ መውጫ ቦታም ለጥገና ተገቢና ተስማሚ ነው ተብሎ የተመረጠ ኖራ እንዲመጣ እየተደረገ፣ ይሄ ኖራም ለዓመታት በበርሜሎችና በውሃዎች ውስጥ እየተዘፈዘፈም እንዲብላላ በማድረግ መጠነኛ ጥገናዎች ይሰሩ እንደነበርም ያስታውሳሉ። አሁን ግን የህንፃው እድሳት ታሪካዊ መልኩን ጠብቆ አልተሰራም። የህንፃው ውበትና መለያ የነበረውን ገጽታና ቀለም በጠበቀ መንገድ ከመጠገን ይልቅ አዲስ እንዲመስልና እንዲያሸበርቅ ነው ትኩረት የተሰጠው የሚል ስጋት እንደሚነሳ ይጠቅሱና ከዚህ በተቃራኒው ደግሞ በደፈናው እጹብ ድንቅ ብላችሁ ተቀብሎ የሚመስል፣ ለአመራሮችም በጭፍን መወድስ ደርድሮ የሚሉ ድምጾች እየተሰሙ ነው ሲሉ ይቀጥላሉ። በጥገናው ሂደት ላይ ከፍተኛ ትኩረት ተሰጥቶ በተለያየ ዘርፍ ያሉ ባለሙያዎችን በበቂ ሁኔታ ማሳተፍ ቢቻል ኖሮ የታደሱት አብያተ መንግስታት ነጭና አብረቅራቂ ገጽታ ኖራውን በማብላላት ወይንም ከኪነ ህንፃዎቹ መልክ ጋር የሚቀራረብ የተፈጥሮ ማቅለሚያ ከኖራው ጋር በመቀላቀል ጥገናውን ማከናወን ይቻል ነበር ሲሉም ያክላሉ። በጎንደር ቤተ መንግስት እድሳት ዙሪያ አስተያየታቸውን ከሰጡ ሌሎች አካላት መካከል ደግሞ አርክቴክቱ ዮሐንስ መኮንን ይገኙበታል። አርክቴክት ዮሐንስ መኮንን ለብልጽግና ቅርበት አላቸው በሚል የሚታሙ የብርሃኑ ነጋ ምክትል በመሆን በኢዜማ አመራርነት የሚሰሩ ናቸው። እሳቸው እንዳሉት ከሆነም የጎንደር ቤተ መንግስት አዲስ መልክ ጥገናው ጥርጣሬ ፈጥሯል ሲሉ ፖለቲካዊ አይደለም ያሉትን ሐሳብ በማህበራዊ ትስስር ገጻቸው ላይ አስነብበዋል። የጎንደር ቤተ መንግስት ጥገና ህዝቡን እያሳሰበ ነው። ቢጫ ቀለም ያለው ይመስል የነበረው ቤተ መንግስት አሁን በጣም ነጭ ሆኖ ይታያል። እናም ብዙዎች ለምን እንደሆነ ይጠይቃሉ። ነገር ግን በጥገናው ወቅት አዲስ የኖራ ኮንክሪት በመጠቀማቸው በአጠቃላይ ነጭ ቀለም እንዲፈጠር አድርጓል። ይህም ቀስ በቀስ ወደ ቀላል ቢጫነት ይለወጣል ሲሉም አስተያየታቸውን ሰጥተዋል። በሌላ ዜና የዓለም ባንክ ለኢትዮጵያ ለሁለተኛ ዙር ስለሚለቀው ረብጣ ዶላር ጉዳይ ተናገረ።
የአይኤምኤፍ ስራ አስፈጻሚ ቦርድ በዛሬው ዕለት በኢትዮጵያ ብድር ሁኔታ ላይ ሁለተኛውን ግምገማ ሊያደርግ መሆኑን ብሉምበርግ ዘግቧል። ድርጅቱ ለኢትዮጵያ የፈቀደውን የ3.4 ቢሊዮን ዶላር ብድር በየጊዜው ግምገማ እያደረገ የሚለቅ ሲሆን የመጀመሪያውን ዙር ግምገማ በጥቅምት ወር ማከናወኑ ይታወቃል። ይህንን ተከትሎም 340.7 ሚሊዮን ዶላር መልቀቁም አይዘነጋም። በዛሬው ዕለት በስራ አስፈጻሚ ደረጃ ሁለተኛ ዙር ግምገማ እንደሚያከናውን ያሳወቀው ብሉምበርግ ቀደም ሲል የአይኤምኤፍ ሰራተኞች ግምገማውን ሰርተው መላካቸውን አስረድቷል። በዛሬው ዕለት የሚቀርበው ይሄ ግምገማ በስራ አስፈጻሚው ተቀባይነት ካገኘ ለኢትዮጵያ ተጨማሪ 250 ሚሊዮን ዶላር ሊለቀቅ እንደሚችልም አስታውቋል። ከዚሁ ጋር በተያያዘ በአዲስ አበባ ዩኒቨርሲቲ የንግድ ኮሌጅ መምህር በተለያዩ ኢኮኖሚያዊ ጉዳዮች ላይ አስተያየታቸውን በመስጠት የሚታወቁት እንዲሁም የብልጽግና የአዲስ አበባ ምክር ቤት አባል የሆኑት ሀውለት አህመድም ያለን አማራጭ ዋኝቶ ማለፍ ወይንም መስመጥ ነው ሲሉም ሀሳባቸውን አጋርተዋል። የንብረት ታክስ ረቂቅ አዋጅ ከወራት በፊት አስቀድሞ መነጋገሪያ እንደነበር እንዲሁም ከጥቂት ቀናት በፊት እንደጸደቀ በማንሳት መጽደቁም አይቀሬ ነበር ይላሉ ሀውለት አህመድ። ረቂቅ አዋጅ ተዘጋጅቶ በፓርላማ ያልጸደቀ ከዚህ በፊት አለ ወይ በማለት በመጠየቅም ጭምር የአዋጁ መጽደቅ ህዝቡ ላይ ስለሚያሳድረው ጫና በህዝብ ተወካዮች ምክር ቤት ተገኝተው የተሟገቱ አባላትን በተመለከተም ሀውለት አህመድ አክብሮታቸውን ገልጸዋል። ይሄ አዋጅም ሆነ ሌሎች በህዝቡ ላይ ተደራራቢ ጫና ያመጡና ማሻሻያዎች እየተባሉ የሚጠሩት ሂደቶች የዓለም ባንክ ለአገዛዙ በቀጥታ ትዕዛዝ ያስተላለፈባቸው መዋቅራዊ ማስተካከያ ፕሮግራም አካል ስለመሆናቸውም ሀውለት አህመድ ይጠቅሳሉ። እንደ ምሳሌም በዓለም የገንዘብ ፒራሚድ ውስጥ ታዳጊ ሀገራት ልክ እንደ ቀበሌ ወይንም ወረዳ ታች የሚገኙ መዋቅሮች ናቸውና የሚታዘዙትን እየተቀበሉ ከማስፈጸም ውጪ በራሳቸው መለወስ የማይችሉ ብዙ አለቆች ያሏቸው ናቸው የሚለውን የወዳጃቸውን አብድልቃድርን ሀሳብ በመዋስም ሀሳባቸውን አጠናክረዋል። የዓለም ባንክን እንደ አለቃ በመጥቀስ አገዛዙ በዓለም ባንክ ትዕዛዝ አከናወናቸው ያሏቸውን አምስት ማስተካከያ በሚል የተጠቀሱ የፕሮግራም መዋቅራዊ አካሎችን በተመለከተም እንዲህ ሲሉ ሀውለት አህመድ በማህበራዊ ትስስር ገጻቸው ላይ አስነብበዋል። የብር የመግዛት አቅም እንዲዳከም መደረጉን በመጥቀስ እንዲሁም የመንግስት ኢኮኖሚያዊ ድጎማን ማቆምን በማንሳት ለአብነትም እንደ ነዳጅ ያሉ ድጎማዎች እየቆሙ መሆናቸውን በመጥቀስ የታክስ መሰረቱን ማስፋፋት የሚለውን ተደራራቢ ታክሶች እንዳሉና ሰሞኑን የጸደቀው የንብረት ታክስ አዋጅም የዚህ አንድ ማሳያ መሆኑን በማንሳት እንዲሁም ኢኮኖሚውን ክፍት ማድረግ የሚሉት አለቃ በሚል በተጠቀሰው የዓለም ባንክ ትዕዛዝ እየተፈጸሙ ያሉ መሆናቸውን የዩኒቨርሲቲ መምህሯ፣ የብልጽግና ምክር ቤት አባሏና በተለያዩ ጉዳዮች ላይ ሀሳባቸውን በማጋራት የሚታወቁት ሀውለት አህመድ አብራርተዋል። ክቡራን አድማጮቻችን፣ ለሰዓቱ ብታደምጧቸው መልካም ይሆናሉ ያልናቸው መረጃዎች ይህንን ይመስላሉ። በሌላ መረጃ ተመልሰን እስከምንገናኝ ድረስ መልካም ቆይታ።